እግዚአብሔር ይመስገን። ቀጥታ ወንድማችን ወንዴ የሚባል ወንድማችን ወንዴ የጠየቀው ጥያቄ አለ። የጠየቀው ጥያቄ ምን የሚል ነው? ማቴዎስ ምዕራፍ 7 ከቁጥር 21 ጀምሮ ያመኑ ወይም ያላመኑ ሰዎች ናቸው ወይ? ወይም ከቶውን ደግሞ አላውቃችሁም ሳይሆን አላወቅኳችሁም የተባሉት እነማን ናቸው ይላል። ይሄ ነገር እንደ አዲስ አማኞችን ይመለከታል እያሉ የሚያስተምሩ ሰዎች ስላሉ ከዛ አንጻር መጽሐፍ ቅዱሳዊ መልሱ ምን ይመስላል ነው?
ንባቡ መጀመሪያ ይነበብና።
Okay። ማቴዎስ 7 ከቁጥር 21 ጀምሮ እንዲህ የሚል ቃል አለ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኳችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ ይላል። ይህ እውነተኛ አማኞችን የሚመለከት ነው ወይ?
ፈጽሞ አይደለም። ፈጽሞ አይደለም። ምናልባት ቁጥር 21 ላይ በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ የሚል ቃል አለ። በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ወይ ደግሞ ያው የእኔ ስም ኃይል አለውና በስሜ የሆነ ነገር የሚያደርግ ሰው ወይም ደግሞ ጌታ እንዲህ ብሎኛል ብሎ በጌታ ስም የተናገረ ሰው የእግዚአብሔር መንግሥት የሚወርስ አይደለም አላቸው። መጀመሪያ በብዙ ነገር እውነተኛ አማኞችን አይመለከትም። ኢየሱስ ይህን በሚያስተምር ሰዓት በሞትና ትንሣኤ የተመሰረተችው ቤተ ክርስቲያን አልተመሰረተችም። ቅድስት ቤተ ክርስቲያን የለችም። በአይሁድ ማህበረሰብ መካከል ነው እያስተማረ ያለው። በዙሪያው በሚያጋፉት ሰዎች መካከል ነው እያስተማረ ያለው። ከሁሉ በላይ ግን ጌታ ያስቀመጠው ነገር አለ፣ መቅደም ያለበት ነገር። በነገራችን ላይ ኢየሱስ እዛው ምድር ላይ በነበረ ሰዓት በስሙ አጋንንት የሚያወጡ ሰዎች እንዳሉ በማርቆስ ወንጌል በዮሐንስም ወንጌል ተጽፏል። በሐዋርያት ሥራ መጽሐፍም ላይ ተጽፏል። እዛው እሱ እያለ የጌታን ስም በእርኩሳን መናፍስት ላይ የጠሩ እርኩሳን መናፍስት የሚያወጡ ሰዎችም በጊዜው ነበሩ። እዛው ለምሳሌ ሐዋርያት ወደ አንድ መንደር ሲገቡ አንድ ሰው በኢየሱስ ስም አጋንንት ሲያወጣ አዩት። ሲያወጣ ነው ያዩት። መጥተው ለጌታ ምንድን ነው ያሉት? ጌታ ሆይ አንድ ሰው በስምህ አጋንንት ሲያወጣ አየነው። ሲያወጣ አገኘነው። የሆነ ሊያወጣ ሲሞክር አይደለም፣ ሲያወጣ። ሲጀመር እኛም ራሱ በጌታ ያመንን ሰዎች እርኩሳን መናፍስትን የምናስወጣው አማኝ ስለሆንን ብቻ አይደለም። ኢየሱስ አማኝ ስለሆናችሁ ሂዱ አስወጡ አላለም። በስሜ አስወጡ ነው ያለው። የሚያስወጣው የስሙ ስልጣን ነው፣ የስሙ ቃል ነው የሚያስወጣው። እና በወንጌል ውስጥም በሐዋርያት ሥራ ውስጥም ብዙ ሰዎች ነበሩ የጌታን ስም በርኩሳን መናፍስት ላይ ይጠሩ የነበሩ። እንደውም በሐዋርያት ሥራ ላይ የምናገኛቸው የአስቄዋ ልጆች መጽሐፉ ምን ይላል? እያስወጡ ይዞሩ የነበሩ አይሁዶች ነበሩ ይላል። በኢየሱስ ስም አጋንንትን እያወጡ ይዞሩ ከነበሩ ብዙ አይሁዶች መካከል ደግሞ የተወሰኑት የአስቄዋ ልጆች ነበሩ፣ የካህኑ ልጆች። እንግዲህ እነዚህ ጥቂት ልጆች ናቸው፣ ግን እያወጡ ይዞሩ የነበሩ ሰዎች ናቸው። ኢየሱስ ምን አለ? በስሙ በዛም በዛም እሱ እዚሁ እያለ በስሙ ብዙ ነገር ሰዎች የሚያደርጉ ግን የእሱ ደቀ መዝሙር መሆን የማይፈልጉ ሰዎች፣ አይ ይሄ ነገር ልክ እንደ magic ማለት ነው። ከዛም ዘመን በኋላ ደግሞ ኢየሱስ ከሄደም በኋላ በሐዋርያት ሥራ ውስጥ እየዞሩ የሚያስወጡ በስሙ መዓት ሰዎች ነበሩ። ዛሬም ላይ እንደዛው ሊኖር ይችላል። ግን እነዚህ ሰዎች የኢየሱስ ደቀ መዛሙርት አይደሉም። አንደኛ ዮሐንስ ሐዋርያውና ወንድሙ ጌታ ጋር መጥተው ያቀረቡት ሪፖርት አለ ስለ እነዚህ ሰዎች፣ ስለ እንደነዚህ አይነት ሰዎች። ጌታ ሆይ አንድ ሰው በሰፈር ውስጥ በስምህ እርኩሳን መናፍስትን ሲያወጣ አየነው። ነገር ግን ስለማይከተል ማለት ደቀ መዝሙር ስላይደለ እንዳያደርግ ከለከልነው ብለው ጌታን ይነግሩታል። ሪፖርታቸው ምንድን ነው? ሰውየው ደቀ መዝሙር አይደለም፣ ግን በስሙ አጋንንት ሲወጣ ወይ ሰምቷል ወይ አይቷል።
እሱም ያንን ነገር እያደረገ ነበረ በጊዜው። ሁለተኛው ደግሞ ራሱ ጌታ የተናገረው ቃል ነው። የላከኝን የአባቴን ፈቃድ የሚያደርግ ነው ወደ እግዚአብሔር መንግስት የሚገባው እንጂ በስሜ ስሜ ኃይል ስላለው በስሜ ስለተጠቀማችሁ ስሜን ስትጠሩ የሆነ ነገር ሲከሰት በዛ ምክንያት የእግዚአብሔር መንግስት አትወርሱም። መጀመሪያ መቅደም ያለበት ነገር አለ ብሎ ጌታ በተናገረው ነገር ውስጥ እነዚህ ሰዎች ያላሟሉት ነገር እንዳለ እናውቃለን። ያ ያላሟሉት ነገር ምንድን ነው? የላከውን የአባቱን ፈቃድ አልፈጸሙም። የላከውን የአባቱን ፈቃድ አልፈጸሙም። አሁን እንጠይቃለን። ምናልባት ይሄ ማቴዎስ ወንጌል ቀድሞ ያነበብነውን ማቴዎስ ወንጌል ምዕራፍ 12 ላይ የአባቱን ፈቃድም አድርገው ደግሞ ይህንን ስራ የሚሰሩ ደግሞ ሰዎችን እናገኛለን። እነሱ ደግሞ ደቀ መዝሙር ናቸው፣ ተከታዮች ናቸው። ማቴዎስ 11 ቁጥር 46 ጀምሮ ገናም ለሕዝቡ ሲናገር እነሆ እናቱና ወንድሞቹ ሊነጋገሩት ፈልገው በውጭ ቆመው ነበር። አንዱም እነሆ እናትህ ወንድሞችህ ሊነጋገሩ ፈልገው በውጭ ቆመዋል አለው። እርሱ ግን ለነገረው መልሶ እናቴ ማናት? ወንድሞቼስ እነማን ናቸው? አለው። እጁንም ወደ ደቀ መዛሙርቱ፣ እነዚህ አምነው የተከተሉ ናቸው፣ ወስነው የተከተሉ ናቸው። ወደ ደቀ መዛሙርቱ ዘርግቶ እነሆ እናቴና ወንድሞቼ፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜም እህቴም እናቴም ነው አለ። እዚህ ጋር ያለው ዝምድና ጥብቅ ነው። እዛ ጋር ያሉትን ግን ከቶ አላወቅኳቸውም ነው የሚለው። የላከውን የአባቱን ፈቃድ ሳያደርጉ በስሙ ብዙ ነገር ሲሰራ አይተው የሰሩ ሰዎች ወይም ለመስራት የሚያስቡ ሰዎች እነሱን አላወቅኳቸውም ነው የሚለው። እነዚህኞቹ ግን የላከኝን የአባቴን ፈቃድ የሚያደርግ ከሆነ ግን እሱ እህቴም እናቴም ወንድሜም እርሱ ነው ብሎ አለ። አሁን እነዚህ ደቀ መዛሙርት ናቸው፣ ተከታዮች ናቸው፣ አማኞች ናቸው። የላከውን የአባቱን ፈቃድ ያደረጉ ናቸው። አሁን የምንጠይቀው ጥያቄ okay፣ እነዛ በስሙ የሆነ ነገር አድርገዋል። እነዚህም ደቀ መዛሙርቱም በስሙ እያደረጉ ነው። በሁለቱ መካከል ያለው ነገር የላከውን የአባቱን ፈቃድ ማድረግና አለማድረግ ነው። ታዲያ የላከው የአባቱ ፈቃድ ምንድን ነች? በዮሐንስ ወንጌል ውስጥ ሄደን አንድ ንባብ ማንበብ እንችላለን። ዮሐንስ 6 ቁጥር 40 ላይ ልጅንም አይቶ በእርሱ የሚያምን ሁሉ፣ ልጅንም አይቶ ወይም ኢየሱስን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻ ቀን አስነሳዋለሁ ወዘተ። የላከው የአባቱ ፈቃድ በላከው በልጁ እንድናምን፣ እውነተኛ እምነትና እውነተኛ ደቀ መዝሙር መሆን፣ ተከታይ መሆን። ስለዚህ እውነተኞች አማኞች፣ እውነተኞች ደቀ መዝሙሮች ወይም የጌታ ተከታዮች የኢየሱስ እህቶች፣ እናቶችና ወንድሞች ናቸው። አላወቅኳቸው የሚባሉት ውስጥ አይደለም። በስሙ ግን ብዙ ነገር አድርገው እሱ ፈጽሞ አላወቅኳችሁም፣ አላውቃችሁም ሳይሆን አላወቅኳችሁም የሚላቸው ደግሞ አሉ። ምንድን መለያቸው ሲባል የላከውን የአባቱን ፈቃድ ሊፈጽሙ የማይፈልጉ፣ የላከው የአባቱ ፈቃድ ደግሞ በላከው በእርሱ እንዲያምኑ። ስለዚህ የሚቀድመው በኢየሱስ ክርስቶስ ማመን ነው። የማቴዎስ ወንጌሎቹ ይህንን አላሟሉ። ምናልባት በቅርቡ የቤተ ክርስቲያን ውስጥ ያሉት አስተማሪዎች፣ ጥሩ አስተማሪዎች በዚህ ጉዳይ መለሱት። አጭር ቪዲዮ አለች። እሷን ወይ ሀብቴ attach ያደርጋል። እኛ ከምናወራው በእድሜ የሚበልጡን ደግሞ የመለሱትን በዚህ ጉዳይ ላይ ምናልባት ሀብቴ ወይ ቴሌግራም ላይ attach ያደርግላቸዋል። በቅርብ ጊዜ በሆነ ሚዲያ ላይ አግኝቼዋለሁ።
እንደዛ ሶስት አራቱን
ሲነጋገሩ ትልልቅ ሰዎች አይቻለሁ። እነ ዶክተሮቹ ሲያወሩ ሰምቻለሁ። ሁለት ሶስት ሆነው እና ይህንን ክፍል በደንብ መልሰውታል። ስለዚህ እሷን ቴሌግራማችሁ ላይ attach ያደርግላችኋል ሀብቴ፣ እኔ ከመለስኩት በተጨማሪ።
Okay፣ እግዚአብሔር ይመስገን። ቀጥሎ ወንድማችን በረከት የጠየቀው ጥያቄ ነው። ወንድማችን በረከት መኃልየ መኃልየ ዘሰለሞን መጽሐፍ ትክክለኛው ነገር ወይም ትክክለኛው ሀሳቡ ምንድን ነው? ምናልባት አንዳንድ አስተማሪዎች መኃልየ መኃልየን አልቀበልም፣ መኃልየ መኃልየ ከአንድ ወንድና ከአንድ ሴት ፍቅር ተራ ፍቅር በስተቀር ሌላ የሚያስተላልፈው ነገር የለም የሚሉ በእግዚአብሔር ቃል ላይ ጥቃት እየፈጸሙ ያሉ ሰዎች አሉ። ነገር ግን መኃልየ መኃልይ ዘሰለሞን የሚለው ትክክለኛው ሀሳቡና ትክክለኛው ነገሩ ምንድን ነው የሚል ጥያቄ።
መኃልየ መኃልይ የዘፈኖች ዘፈን ወይም የመዝሙሮች መዝሙር እንደማለት ነው። የቃሉ ፍቺ ማለት ነው። በመጀመሪያ አንድ ኢትዮጵያዊ ተነስቶ ምንድን ነው መጽሐፈ ምሳሌን አልቀበልም፣ ዜና መዋዕልን ነው የምቀበለው፣ አንደኛ ሳሙኤልን አልቀበልም፣ ሁለተኛ ሳሙኤልን ነው የምቀበለው የማለት መብት የለውም። አንድ ኢትዮጵያዊ፣ አንድ አፍሪካዊ፣ አንድ ኤሽያዊ፣ አንድ አሜሪካዊ፣ አንድ ፈረንጅ ወዘተ መብት የለውም። የብሉይ ኪዳን መጽሐፍትን እነዚህ ናቸው ብሎ እንደ ማህበረሰብ የመወሰን መብቱ የእስራኤላውያን ነው፣ የአይሁዶችን። እኛ ሲጀመር ከኛ ያመጣ ነው መጽሐፍ የለም። ስለዚህ ይህን እቀበላለሁ ምናምን የሚሉ ካሉ እንግዲህ የሚሉ አሉ ማለት ነው። ስለዚህ ማነህ ነው የመጀመሪያው። አንተ ማነህ? አንተ በብሉይ ኪዳን የበረሃ ወይራ ነበርክ። እንኳን ብሉይ ኪዳን መጽሐፍ መደበኛ መጽሐፍም ይኑረን አይኑረን እንጃ እና ቅዱሳት መጽሐፍት የሌሉን፣ ነቢያት የሌሉን፣ ቅዱስ መቅደስ ያልነበረን፣ ሕግ ያልተሰጠን፣ መጽሐፍትም የኦሪት መጽሐፍት ያልተሰጡን። ስለዚህ የብሉይ ኪዳን ቅዱሳት መጽሐፍት ስልጣን ያላቸው ቅዱሳት መጽሐፍትን ከነማን ነው የምናገኘው? ከተሰጣቸው ሰዎች ነው፣ ከባለቤቶቹ። ስለዚህ እነሱ 39 ቅዱሳት መጽሐፍትን አስረክበውናል። እነዚህ ናቸው ቅዱሳት መጽሐፍት። እነ ጳውሎስ ደግሞ ምስክር ሰጥተዋል። እነዚህ ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው እንደሆኑና ለትምህርት፣ ለተግሳጽ፣ ለምክር ወዘተ እንደሚጠቅሙን ቅዱስ ጳውሎስ ሌሎችም ሐዋርያት አጽንተውልናል። ከዚህ እነዚህ ቅዱሳት መጽሐፍቶች ውስጥ ደግሞ ከ39ኙ አንዱ መኃልየ መኃልይ ዘሰሎሞን ነው። ከብሉይ ኪዳን መጽሐፍት ውስጥ ሁሉንም ወዳቸዋለሁ። በጣም የምወደው መጽሐፍ ነው። በጣም በጣም ጌታ ኢየሱስ ለእኔ ያለውን ፍቅር፣ እኔና እሱ መካከል ያለውን ነገር፣ በቅድስት ቤተ ክርስቲያንና በእርሱ መካከል ያለውን ነገር እማጠናው እማገኘው ማርቆስ ወንጌል ውስጥ አይደለም፣ መኃልየ መኃልይ ውስጥ ነው። ምንድን ነው? ጌታ ኢየሱስ መኃልየ መኃልይንም ይሁን ሌሎች የብሉይ ኪዳን መጽሐፍትን ሳይነጣጥል በጠቅላላው እንዲህ ብሏል። የብሉይ ኪዳን መጽሐፍት በሙሉ የሚያወሩት ስለ እኔ ነው ብሏል። ከዘፍጥረት ጀምሮ ያለውን ማለት ነው እንግዲህ በሙሉ የሚያወሩት ስለ እኔ ነው ብሏል። ይሄን ያለው የብሉይ ኪዳን መጽሐፍትን ቁጭ ብለው እያገላበጡ በሚያነቡ ሰዎች መሃል ገብቶ ያወራው። እያገላበጡ እያነበቡ እያለ እናንተ በእነዚህ መጽሐፍት ሕይወት የምታገኙ፣ እናንተ ግን ያንን አንባችሁ እኔን እዛ ውስጥ ማየት አልቻላችሁም፣ አይታችሁ ወደ እኔ ልትመጡ አልቻላችሁም ይላቸዋል። ዮሐንስ ወንጌል ምዕራፍ 5 ላይ፣ 5 ነው፣ 5 ላይ እና ስለ እኔ ነው የሚመሰክሩት ብሏል እነዛ ሁሉ መጽሐፍት። ስለዚህ መኃልየ መኃልይ ውስጥ ክርስቶስን እንዴት ነው የምናገኘው ነው እንግዲህ መጽሐፍት ሁሉ ስለ እኔ ነው የሚመሰክሩት ይላል። ስለዚህ መኃልየ መኃልይ ውስጥ የምታገኘው ወዳጅ፣ የምታገኘው አፍቃሪ ያችን ሱነማይቷን ልጃገረድ፣ ያችን የተገፋች የተጠላች፣ ያችን መልኳ በምድረ በዳ የጠቆረን ሴት የወደደው ንጉሥ ክብሩን ትቶ ንግስናውን ዝቅ አድርጎ ከእሷ ጋር ፍቅር የያዘው፣ ወደ እሷ የወረደ እና በእሷ ፍቅር ልቡ የተያዘ፣ እሷም ደግሞ ከሱ ፍቅር ተነስታ፣ ጀማሪው እሱ ነው፣ አፍቃሪው እሱ ነው። የእሱን ፍቅር አይታ ከአእምሯ በላይ ሆኖባት ከእንደገና በእሱ ፍቅር የተያዘች፣ ይሄ ግልጽ ነው። በዛ ውስጥ ያለው ክብሩን ዝቅ ያደረገው ወደ ሱነማይቷ ልጃገረድ መልኳ ወደ ጠቆረው ወደ እሷ የወረደው ጌታችን ኢየሱስ ነው፣ የክብር ጌታ። ደግሞ ያቺ የተወደደች ንጉሥ የወደዳት ራሷን ግን የምታሳንስ፣ ከዛ በኋላ በንጉሱ ፍቅር ምክንያት እንደገና ልቧ የተነካ እሱን ወደ መውደድ የመጣች፣ ከዛ በኋላ ያለ እሱ መኖር ያቃታት፣ መውደዷን በአደባባይ የምትገልጥ፣ ስለ እሱ ያላትን ፍቅር ለመግለጥ የማታፍረው ሴት እና እሷ ደግሞ አንዲቷ ዓለም አቀፋዊቷ ቅድስት ሐዋርያዊት ቤተ ክርስቲያን የክርስቶስ አካሉ። ከዛ ይህንን አዲስ ኪዳን መጽሐፍ ውስጥ ሄደን ኤፌሶን 5 ላይ ያለው የባልና የሚስት ጉዳይ ታሪክ የሚጠናቀቀው በክርስቶስና በቤተ ክርስቲያን ሆኖ ታገኘዋለህ። ራእይ መጽሐፍ ላይ ደግሞ የበጉ ሚስት ከተባለችው ቅድስት ቤተ ክርስቲያንን ታገኛታለህ። እሷና እሱ ቅድስት ቤተ ክርስቲያን፣ በጉ፣ ሙሽራይቱ የሚኖሩትን የመጨረሻ ደስታ፣ በጌታና በእኛ መካከል ያለውን መነፋፈቅ፣ እኛ እሱ እንዴት እንደምናፍቀው እሱም እኛን እንዴት እንደሚናፍቀን የምናጠናበት በጌታና በቤተ ክርስቲያን መካከል ያለ የፍቅር መጽሐፍ ነው ማለት ነው።